ስምሽ ማን እንደሆነ፣ ከየት እንደመጣሽ፣ እግዚአብሔር የዘላለም አምላክ ደግሞ ምን እንዳደረገልሽ አጠር አድርገሽ ምስክርነትሽን ስጭን።
እሺ፣ ስሜ ደራርቱ ያደሳ እባላለሁ። እዚሁ አዳማ ነው፣ ቦኩሸነን የሚባል ቀበሌ ውስጥ ነው የመጣሁት። እግዚአብሔር ያደረገልኝ የዛሬ ብቻ ሳይሆን የዛሬ 3 አመት አልፏል። እዚህ ቤት እግዚአብሔር በትክክለኝነት እንዳለ እዚህ ቤት አረጋግጫለሁ። እኔ ሲመጣ አዛቢ ነኝ። በፊት አገልጋይ ነበርኩ፣ እንደማንኛውም ሰው በጌታ ያደግኩ ነኝ። እዚህ ሲመጣ ግን በምን የተለያየ ነገር ከሱ ርቅ ያለው እግዚአብሔር ግን አራቀኝም። በምንም ሁኔታ ውስጥ እግዚአብሔር ግን ጎኔ ነበረ። ከዛ አዛብን ያገባሁት በቃ ግራ ሲገባኝ ሁኔታውም እናት የለኝ አባት የለኝ፣ ሩቅ ናቸው፣ ደሃም ናቸው፣ ሮጦ ላይደርሱ ምንም አላጨናንቃቸውም ብዬ ብዙ ፈተና ውስጥ እያለው በቃ እኔ ጌታ ቤት የት እንደሆነ አሳዩኝ ብዬ ስራ ቦታ እንትን ስል የሆነች ጓደኛዬ አመጣችኝ። እዚህ ሲመጣ ቸርቹም እንደዚህ አልነበረም። መጣውና እኔ ለራሴ ችግር ነው የመጣሁትና ጫፍ ላይ እንደዛ ቁጭ አልኩ። እግዚአብሔር ግን የኔ ብቻ ሳይሆን የልጄን እኔ ከኔ ውስጥ የወጣውን አየ። ከዛን ልጅሽ ምን ሆነዋል ስለኝ እኔ እንጃ አልኩት። ከዛ እኔ ለራሴ ነው የመጣሁት ጥያቄ ሆነብኝ። ከዛን እግዚአብሔር የተመሰገነ ይሁን፣ ልጅሽ ጳጉሜ 5 ልሞት አንቺና እሱ እንድትለያዩ ውስጥ ጠላት እንዲህ አድርጓል አለኝ። ከዛ እንደዛ ስለኝ በጣም ከውስጤ አመመኝ፣ እመሜ ማለት ነው። ከዛን ሲያመኝ እግዚአብሔር ሆይ ያመጣኸኝ እኔ ለራሴ ብዬ አንተ ግን ልጄ ሊያድነው አስበሃልና ምስጋና ለአንተ ይሁን ብዬ ገባው።
እስቲ ለጌታ ክብር ስጡ። ለናዝሬቱ ጌታ ለኢየሱስ፣ ተናግሮ ለሚፈጽመው ለሚያደርገው ለዘላለሙ ጌታ እንደገና ጉባኤው ክብር ካለው ክብር ከዚህ በላይ እሱ ይሁን። እሺ።
ከዛ ልጄ በቃ ላይመለስበት እግዚአብሔር የዛን ቀን ታደገልኝ። እስካሁን ድረስ ህመሜ ብጣት የለም። ሐኪም ቤትም አልወሰድኩም። እኔ የበላሁት ይበላል፣ እኔ የጠጣሁት ይጠጣል። የደሃ አምላክ ይሄንን ሁሉ አድርጎልኛል።
አሜን። ለናዝሬቱ ጌታ ለኢየሱስ ክብር ይሁን።
ሁለተኛ ምስክርነቴ መጣውና ወንድሜ አዛቢ ነበረ። እሱም ወደ ኋላ መልሶ ነው። ከዛ ያማክረኛል፣ የማይሆን የማይሆን ጓደኞቹ ጋር እየዋለ በቃ ያማክረኛል። ከዛን ሲያማክረኝ እኔ እየተደበቅኩ እየሄድኩ ነው። ባለቤቴን እደበቃለሁ፣ እሱም ሚስት እደበቃለሁ። በቃ ሰፈሮቹን ሁሉ ተደብቄ ነው። ምክንያቱም እግዚአብሔር በድብቅ ነው ያየኝና ይፋ እስከሚወጣ ድረስ በቃ ተደብቄ እኖራለሁ። ከዛ እዚህ ደጅ መጥቼ ነው እውነታን ስላወቅኩ አሁን ተመልሼ መጣሁ። እግዚአብሔር ሆይ አልኩት፣ ንብረት የሚሰጠው አንተ፣ ሁሉም ነገር የምታስተካክለው አንተ፣ ትናንትና የረዳኸኝ ሚጥሚጣ በልቼ በሚበላ ሰዓት ያየህ፣ ዛሬ ደግሞ ለዚህ ልጅ እስኪ እሱ በሚፈልገው መንገድ ሳይሆን አንተ በፈለግከው መንገድ ቤት ስጠው ብዬ ጸለይኩ። ጸሎት አረኩና መጣው እዚህ። እግዚአብሔር አታስቢ አለኝ። በዚህ ሰው አታስቢ፣ እኔ የምታስብው ሁሉ ሞላለው አለኝ። አሜን ብዬ ተቀብዬ ገባው። እንግዲህ አዛቢ ነኝ። እዛም ውስጥ ሆኜ ግን ጨለማ ውስጥ ብዙ ትግል አለ። ከዛ አሜን ብዬ ተቀብዬ ገባውና እነሱ አቁም መሬት ምናምን አሉ። ያለው 5,000 ብቻ፣ ሌላ ምንም የለም። ይሄ ልጅ ተሸካሚ ነው። እግዚአብሔር ሆይ አልኩት፣ እንዳረካው አልገው እና ደግሞ ጭቅጭቅ ተዳሮ ሁሉ ነገር ያለው ነገር ከሆነ አንተ ቅደመው አልኩና ዝም ብዬ ከነሱ ጋር እየተመሳሰልኩ ሄድኩ። ያ መሬትም በብድር መልክ ጋሪ ተቀበለና ሰውየው የ5,000 ብር ብቻ በእጁ ተቀብሎ መሬቱን ሸጠለት።
የሚገርም ነው።
እግዚአብሔር ይሄ ሁሉ አድርጎልኝ አመሰግኑልኝ።
ለናዝሬቱ ጌታ ለኢየሱስ ጉባኤው ኢየሱስን ያክብረው። ሃሌሉያ።
ቤት ለሚሰጠው እግዚአብሔር አመሰግኑልኝ።
እንደገና ምስጋና ለናዝሬቱ ጌታ ለኢየሱስ ይሁንለት። የሚገርም ነው። ለወንድምሽ ኢየሱስ ያድናል።
አሜን።
እኔ በጣም ተደንቄያለሁ። ለንጉሱ እስቲ እንደገና ክብር አብዙለት። ሃሌሉያ። ማለት ለወንድሟ በብዙ ታስብ፣ ትጨነቅ፣ ትጸልይም ነበረ። ወደዚህ ስፍራ መጣች። እግዚአብሔር ደግሞ መጨነቅ እንደሌለባት ቃልን ሰጣት። የምታስበው በሰማይ ሀሳብ ውስጥ እንዳለ፣ በልቧ ያለው ሀሳብና መሻት ደግሞ ከእርሱ የተነሳ እውን እንደሚሆን እግዚአብሔር ቃል ሰጣት። ያንን ደግሞ በእምነት ይዛ ሄደች።
ወንድሟ እጁ ላይ ያለው ገንዘብ 5,000 ብር ብቻ ናት። ነገር ግን የዘላለሙ ጌታ እግዚአብሔር በዚህ በትንሹ ነገር ታምራታዊ እጁን እንደተናገረው ቃል በመላክ የቤት ባለቤት አድርጎታል። ታዲያ ይህ ክብር አይገባውም ወገኖች? ለናዝሬቱ ጌታ ለኢየሱስ ክብር ይሁን። ሃሌሉያ። እሺ።
ሶስተኛ ምስክርነቴ እኔ አሁን ነፃ ወጥቼዋለሁ። ከጨለማ ዓለም ወደ ብርሃን መጥቼዋለሁ። ለዘላለም ላልመለስ እሱንም አመስግኑልኝ።
አሜን። አሜን። ሃሌሉያ። ክብር ለኢየሱስ ይሁን።
አሁን ደግሞ በዚሁ ቤት ላይ አዋጅ ወጣ። ሁሉም ተጨናነቁ። እኔ ውስጥ ግን ፍራቻ የለም። እውነት እግዚአብሔርን በጣም እዚህ ቤት አገልግዬም ሳይሆን ለሱ ተንበርክኬም ሳይሆን እዚህ ደጅ ሲመጣ እንደዛ አልነበረም። ቸርቹ የምታውቁት ታውቁታላችሁ። እኔ ግን በድብቅ ስለመጣው ትንሽ ነገር መጥቼ ብዙ ነገር ተሸክሜ ሄድኩና እግዚአብሔር የተመሰገነ ይሁን። ከዛ ባለፈው ረብሻ አምና ረብሻ እንደው ቤት ፈረሳ ምናምን ተነሳ። እግዚአብሔር ሆይ አልኩት፣ በአፍህ ቃል ብለህልኛልና በቃ አድነው፣ አንተ ነው የሰጠው ይሄ ንብረት የእሱ አይደለም፣ በአንተ ስለመጣ ብቻ በቃልህ አልኩና እግዚአብሔር አሳለፈኝ። ዘንድሮም ደግሞ ተነሳ። በቃ አሁን ግን ተስፋም ቆረጥኩ። ከዛ እግዚአብሔር ሆይ አልኩት፣ በአንተ ግን ተስፋ ሊቆርጥ አልችልም። በሰው ዘንድ ግን የሚሆነው ነገር ስለሌለ በአንተ ዘንድ ይቻላል። ከምንም ሁሉ ውስጥ አስመልጠው፣ ንብረት የለኝም በምረዳበት በአንተ ጉልበት ረዳሃለሁ ብዬ ጸሎት አረኩና መጣው እዚህ ቤት። ከዛን ጫፍ ላይ ተቀምጬ ቁጣም ስለነበረ ጫፍ ላይ ቁጭ ብዬ እግዚአብሔር ሆይ አንተ እንደ እምነቴ ይሁንልኝ እስኪ አስበኝ ብዬ ደጁን ብቻ ረግጬ ሄድኩ። Church ም የለም ማንም የለም። ከዛ እግዚአብሔር እንደ አፌ አድርጎ ከዛ ገባውና ደጁ ላይ ሰው እቃ ወደ ደጅ ኩልኩል ሲያረግ እውነቴን ነው ውስጤ እምነት አለውም። እግዚአብሔር ግን እንደምረዳኝ ውስጤ ስላወቀ ገለባውን ነይ እስኪ እንጥረግ ያልኳት ጠረግ ነውና ክብሪት ጫር ነው ይሄ በጭስ አልኩት። የጠላትን ሀሳብ አቃጠል ነውና በጭሱ ይበተናል፣ ይሄዳሉ። ዲቃችንም ምናችንም አንድ በጣሳስም አልኩ። ከዛን የኔ ባለቤት አማይኖት ስላልሆነ ተነሳና ራቀ። በጣም ሄደ እና የሆነ ጫካ ስርተኛ ሂድ አንተም እግዚአብሔር አንድ ቀን ያመጣሃል አልኩና አንቺ ኢየሱስ ኢየሱስ ብለሽ ጭስ ስታጨሽ እኔ አንቺን ላዳምጥ ነው እንዴ? ኢየሱስ ያድናል፣ ቤቱንም ያስተርፋል። ለዛ
ዋ ያድናል ኢየሱስ። ለአዳኙ ጌታ ክብር ይሆንለት። ባካችሁ ጉባኤውስ ኢየሱስን ያክብረው። ለታመኑበት ታማኝ አምላክ ነው። የሚገርም ነው። እሺ።
ከዛ እግዚአብሔር ጸሎቴን ሰምቶ የሁሉም ቤት ሲፈርስ መከራ ሁሉ ሲበሉ እግዚአብሔር ግን እኔን ወንድሞቼንም ሳይጥል ይዞ እስካሁን ድረስ ውስጥ አሉ። እግዚአብሔር ቃሉን አጥብቆ
ለንጉሱ ክብር ይሁን። ሃሌሉያ። እልልታ፣ ጩኸትና ጭብጨባ ለዘላለሙ ጌታ ለአምላክ ለእግዚአብሔር ይሁንለት። እሰይ ታማኝ ነው፣ ታማኝ ነው ኢየሱስ። ሃሌሉያ።
የመጨረሻ ደግሞ እግዚአብሔር እነሱንም ገዝቶ ሁሉም ቤተሰቡ እዚህ አባል ናቸው፣ ብዙ ናቸው። በእነሱ እግዚአብሔርን አመስግኑልኝ።
አሜን። ሃሌሉያ። ክብርና ምስጋና ለናዝሬቱ ጌታ ለኢየሱስ ይሁን። የሚገርም ነው። ምናልባት በብዙ አይነት ስቃይ መከራ ውስጥ የሚኖሩ፣ በብዙ ፍርሃት ውስጥ ያሉ፣ ብዙ ችግር ውስጥ እያለፉ ነገር ግን በፍጹም መፍትሄ ያጡና መሄጃም የጠፋባቸው ዛሬ ላይ ተጨንቀው የሚኖሩ በብዙ አይነት ስፍራ የሚኖሩ ወገኖች አሉና ምናልባት በዚህ ጉባኤም በብዙ መከራ ውስጥ በብዙ ጥያቄ ውስጥ የመጡ እንደገና ደግሞ በአልፋ ቲቪ Worldwide ይህንን አገልግሎት ለሚከታተሉ የምታስተላልፊላቸው መልእክት ካለ እድል ልስጥሽ።
እኔ የሚያስተላልፈው መልእክት እግዚአብሔር እንደ ሰው አይደለም እና እግዚአብሔር ብቻ ተመልከቱ። እግዚአብሔርን የተመለከተ ሰው አጣም ወድቆም አይወድቅም። እግዚአብሔር ታማኝ ነው። በንጹህ ልብ በንጹህ አእምሮ እግዚአብሔርን ብቻ እቅፍ አድርጉና ያዙ። ዓለማዊ ኃላፊ ነው። ሁሉም ነገር ዛሬ ይመስለናል እንጂ እርግጠኛ ሁኜ የምነግራችሁ እንደ እግዚአብሔር ማንም የለም።
አሜን።
ኤልሻዳይ ነው፣ ይችላል። ስለዚህ እኔ የምለው ነገር እግዚአብሔር ላይ ተማመኑ፣ ዓለሙን አትስሙ ነው። በቃ እግዚአብሔር ታማኝ ነው።
አሜን። ክብር ለኢየሱስ ይሁንልን።
እሰይ ሃሌሉያ! ለኤልሻዳዩ ጌታ ለእግዚአብሔር ክብር ከዘላለም እስከ ለዘላለም ይሁንለት።
አሜን።
ቀኛችንን ዘርግተን እንባርካታለን። ሃሌሉያ! በአብ በወልድ በመንፈስ ቅዱስ በእግዚአብሔር አንድ አምላክ ኃይል ላንቺና ለቤተሰብሽ እላለሁ ከዚህ የምስክርነት ቃል የተነሳ ድል ይሆን።
አሜን።
በኢየሱስ ስም የእናንተ የሆነ ነገር እጸልያለሁ፣ ለዘላለም የተባረከ ይሆን።
አሜን።
ሌላ የምስክርነት በር በክርስቶስ ኢየሱስ ይከፈት።
አሜን።
የታምራት በሮች እንደገና በፊታችሁ ይገለጡ።
አሜን።
እንደገና ኃይል ይሆንልሽ።
አሜን።
እንደገና ማሸነፍ ይሆንልሽ።
አሜን።
ላንቺም ለቤተሰብሽም ማምለጥ ይሆን።
አሜን።
ተአምራታችሁ እንደገና ይጨምር።
አሜን።
በኢየሱስ ስም ጸልያለሁ።
አሜን።
ለበረከት ሁኚ።
አሜን።
አሜን። በሆነው በኢየሱስ ተባረኪ።
አሜን።
ከሌላ ምስክርነት ጋር እንገናኛለን።